ምን ብዬ ጠርቼሽ ልቀጥል? ለካስ እስካሁን የተዋደዱና የተጣሉ ሰዎች የሚጠራሩበት የቅጽል ስም እንጂ የተለያዩ ግን ያልተጣሉ ሰዎች የሚጠራሩበት የቅጽል ስም የለንም። መቼም አንዳንዱን ነገር የምንረዳው ሲገጥመን ብቻ ነው። በኑሯችን ውስጥ የሚጎድሉ ነገር ግን ልብ የማንላቸው ጥቃቅን ነገሮች ብቅ የሚሉት ታላላቅ ነገሮችን አጥተን ቦታው ክፍት መሆኑን ስናረጋግጥ ብቻ ነው። ውዴ ብዬ እንዳልጠራሽ ተለያይተናል። አንቺ ምናምን ብዬ እንዳልጠራሽ ደግሞ እኔና አንቺ ተለያይተናል እንጂ ልቤና ልብሽ መለያየቱን እንጃ። ብቻ ለማንኛውም ዝም ብዬ ሐሳቤን ልቀጥል። ሰሞኑን ከአንቺ ጋር ለመጨረሻ ጊዜ ተለያይቼ ከሌላ ሰው ጋር ስለመኖር ሳስብ ነበር። ነገር ግን እስከ ዛሬ አስቤያቸው የማላውቅ ሐሳቦች ወደ ልቦናዬ እየመጡ ይሞግቱኝ ጀምረዋል። አንዱ ሞጋች እንዲህ አለኝ። ወደህ ፈቅደህ አፍቅረህ ካገባሃት አብረሃትም ለዚህን ያህል ዓመት ከኖርካት ከምታውቅህና ከምታውቃት ካነበበችህና ካነበብካት ሴት ጋር አብረህ ለመኖር ካልቻልክ ከሌላዋ ጋር አብረህ ለመኖርህ ምን ዋስትና አለህ? ይቺንም እኮ ያገባሃት አንተው ነህ። እንደ ጥንቱ ወላጆችህ አጭተውልህ ቢሆን ኖሮ በእነሱ ታመካኝ ነበር። ያመጣሃትም የተጣላሃትም አንተው ነህ። ለእኔ የተሻልሽው አንቺ ነሽ፣ አውቄሻለሁ፣ ተስማምተሽኛል ብለህ ያገባሃት አንተው ነህ። ያስገደደህ አካል አልነበረም። እንዲህ ብለህ ካገባሃት ሴት ጋር መኖር ለምን አቃተህ? እንዲህ ብለህ ካገባሃት ሴት ጋር መኖር ያቃተ ሰው ከሌላዋ ጋር ለመኖር ምን ዋስትና አለህ? አሁን ልፍታት ልለያት ከምትላት ሴት ጋር ስትገናኝ የምታወራውን ነው ከሌላዋ ሴትም ጋር የምታወራው። አሁን ልለያት የምትላትን ወድጃታለሁ እንደምትለው ነው ሌላዋንም ወደድኩ የምትለው። አሁን ለመለየት አፋፍ ላይ የደረስካትን ሴት ባየህበት አይን ነው ሌላዋንም የምታየው። ከዚህችኛዋ ይልቅ ከዚያችኛዋ ጋር እንደሚሳካልህ በምን አወቅ? ይለኛል ሞጋቹ። እዚህ ጨው የጎደለ እንደሆነ እዚያ ሽንኩርት ይጎድላል። እዚህ በርበሬ አሮ እንደሆነ እዚያ ዘይቱ ይንጨረጨራል። እዚህ ወጡ ቀጥኖ እንደሆነ እዚያ እንጀራው ይኮመጥጣል። እዚህ አልጋው አልመች ብሎህ እንደሆነ እዚያ ወንበሩ ይቆረቁራል። እዚህ አንሶላው ቢቀዘቅዝ እዚያ ፍራሹ ይጎረብጣል። ሁሉም ጋር ጎዶሎ አለ። ሸሽተህ አንዱን ጎዶሎ በሌላ ጎዶሎ ለመተካት ነው ወይ? ከነብር ሸሽተህ ከአንበሳ ለመጣላት ነው? ከዝናብ ሸሽተህ እሳት ለመግባት ነው ወይ? ከጉድጓድ አመለጥኩ ብለህ አዘቅት ለመውደቅ ነው ወይ? ይለኛል ሞጋቹ። ያቺንስ በምን አረጋገጥካት? ልክ እንደዚህችኛዋ ከውጭ አይደለም ወይ ያወቅካት? ስትገባ ምን እንደሚያጋጥምህ ማን ነው ያረጋገጠልህ? ብሎ ይሞግተኛል። ለመሆኑ ጎዶሎ የሌለበት ሁሉም የተሟላለት ሰው አለ ወይ? የትዳር ዓላማው መሟላት አይደለም? በሂደት እየገጠሙ እየገጠሙ እየገጠሙና እየተሟሉ መሄድ አይደለም ወይ? የስንዴው መዘራት፣ መብቀል፣ መታጨድ፣ መወቃት፣ መለቀም፣ መፈጨት፣ መነፋት፣ መቦካት፣ በእሳት መብሰል አይደለም ወይ ዳቦውን ዳቦ አድርጎ የሚያወጣው? ይሄ ሁሉ ሂደት ስንዴውን ከእንክርዳዱ ለመለየት፣ ፍሬውን ከገለባው ለመነጠል፣ ሽርክቱን ከላማው ለመለየት፣ የተለያየውን የስንዴ ቅንጣት አንድ ለማድረግ፣ አንድ አድርጎም ለማዋሃድ፣ አዋህዶም ለማብሰል አይደለም ወይ ጥቅሙ? እንደ መዘራቱ ሁሉ መታጨዱ፣ እንደ መሰብሰቡ ሁሉ መወቃቱ፣ እንደ መበጠሩ ሁሉ መፈጨቱ፣ እንደ መቦካቱ ሁሉ በእሳት መጋገሩ አስፈላጊ አይደለም? ይለኛል ሞጋቹ። ትዳርስ እንዲህ አይደለም? በጉዞ ውስጥ የሚያጋጥሙት ክፉም ደጉም አይደሉም ወይ ትዳርን ትዳር የሚያደርጉት፣ የሚያዋህዱት፣ የሚያበስሉት? ገበሬው እህሉ ወድቆ እንዳይቀር እንጂ እንዳይታጨድ አያደርገውም። ጋጋሪዋም ዳቦው እንዳያር እንጂ እንዳይበስል አታደርገውም። ትዳርስ እንዲህ አይደለም? እህሉ ወድቆ ቢቀር ገበሬው ዳቦውም ቢያር ጋጋሪዋ አይደለችም ወይ ተጠያቂው?
የሃይማኖት አባቶች ምን ይላሉ? አዳም ቢያጠፋም እግዜር ግን ፍጠረኝ ሳይለኝ ፈጥሬው ልተወው አይገባም ብሎ የፈጠረውን ሰው ራሱ ሊያድነው ሰው ሆነ። የአዳምን ቅጣት ራሱ ወሰደ። አንተስ ትዳሩ መስርተኝ ብሎሃል? ጎጆው ቀልሰኝ ብሎሃል? ራስህ አይደለም እንዴ የጀመርከው? ስለዚህ ትዳርህን የመዋጀት ግዴታ አለብህ። ችግሩን የመፍታት ግዴታ አለብህ። መስርተኝ ሳይልህ የመሰረትከውን ትዳር፣ ውለደኝ ሳይሉህ የወለድካቸውን ልጆች ትተህ የመሄድ ሰዋዊ መብት ማን ሰጠህ? ለመሆኑ ይሄ ነፃ መውጣት ነው ወይስ ሽሽት? ችግር መፍታት ነው ወይስ ሽንፈት? እያለ ይሞግተኛል። በዚህ ጊዜ ነው አንድ ወዳጄ ጓደኝነት በመኪና እንደመሄድ ነው፣ ቢደብርህ የፈለክበት ቦታ ላይ ወርደህ በእግርህ ትሄዳለህ፣ አቁምልኝ ማለት ብቻ ነው። ቢበዛ ፖሊስ ይቀጣሃል፣ አለቀ። ትዳር ግን በአውሮፕላን እንደመሄድ ነው። ዝም ብለህ ደበረኝ፣ ሰለቸኝ፣ መረረኝ ብለህ የሆነ ቦታ ላይ መውረድ አትችልም። አውሮፕላኑ እስከሚሄድበት ቦታ ድረስ የመሄድ ግዴታ አለብህ። በመኪና ስትሄድ እንቅልፍ ቢመጣ አቁመህ ወርደህ ትተኛለህ። በአውሮፕላን ግን እዚያው ነው የምትተኛው። በመኪና ስትሄድ ቢርብህ ወርደህ ሆቴል ገብተህ ትመገባለህ። በአውሮፕላን ስትሄድ ግን እዚያው የሚሰጥህን ነው የምትበላው። በመኪና ስትሄድ አየር መቀበል ቢያምርህ ከመኪናህ ወርደህ ወደ አንድ ነፋሻ ቦታ ትጓዛለህ። በአውሮፕላን ግን የሚሰጥህን አየር ነው የምትተነፍሰው ያለኝ ትዝ አለኝ። እስኪ አስቢው፣ ወላጆቻችን በዘመናት ያዳበሯቸውን የትዳር ችግሮች መፍቻ መንገዶች ነበሩ። እነዚህም መንገዶች ኋላ ቀር ናቸው፣ የሴቶች መብት የሚጨቁኑ ናቸው፣ የልጆችን መብት የማያስከብሩ ናቸው፣ የወንድ የበላይነትን የሚያነግሱ ናቸው፣ ኃይልና ጉልበትን የሚቀላቅሉ ናቸው ብለን አወገዝናቸው። ይሁን፣ አንዳንዶቹ እንደሚባለው ናቸው። ችግሩ ማወቃችንና ማውገዛችን አልነበረም። በሌላ እኛ ዘመናዊና የተሻለ በምንለው መፍትሄ አለመተካታችን ነው። አንድ ቤት ውስጥ ያለውን ዕቃ ኋላ ቀር ነው ብለን አስወጥተን ጥለን ቤቱን ወና ብናደርገው የአይጥ መጨፈሪያ ነው የሚሆነው። አንድን የኖረ መፍትሄ አስወግደን በሌላ ካልተካነውም ችግሩን ያለ መፍትሄ ነው የተውነው። አንድን ነገር ማስወገድ ማለት በተሻለ ነገር መተካት ማለት አይደለም። መተካትም እንደማስወገድ ቀላል አይደለም። ይኸው እንደምታዩ ለኢራቆች ሳዳምን ማስወገድ፣ ለሊቢያዎችም ጋዳፊን መግደል ቀላል ነበር። የተሻለ ማምጣት ግን እንደማስወገዱ ቀላል አልሆነላቸውም። እኔና አንቺም እንዲሁ የሆንን ይመስለኛል። እኛ ከወላጆቻችን በልጠን ዘመናዊ ያደረግነው ነገር ቢኖር ፍቺን ራሱን ይመስለኛል። አሁን ፍቺ ዘመናዊ ሆኗል፣ እጅግ በጣም ቀሏል። ዘመናዊ ትዳር፣ ዘመናዊ መፍትሄና ዘመናዊ አኗኗር ግን ገና አላመጣንም። በዚያ እኛ ኋላ ቀር ባልነው የትዳር መርህ ውስጥ ሆነው 50 ዓመት፣ 60 ዓመት፣ 70 ዓመት የኖሩ ባለትዳሮችን እያየን ዘመናዊ በተባለው ትዳር ውስጥ ግን 10 ዓመት ብርቅ እየሆነ ነው። ታዲያ ምኑን ዘመን ነው? ምናልባት ያለፉትን ነገሮች ኋላ ቀር ናቸው እያልን ስናስወግድ አብረን ያስወገድነው የትዳር ዕድሜ ማራዘሚያ መድኃኒት ይኖር ይሆን? ይህንን ሁሉ የምለው ነገሮችን በረጋ ሕሊና፣ በሰከነ ልቦና፣ በበሰለ አእምሮ እንደገና ማየት እንችል እንደሆነ ብዬ ነው። ነገሮችን እንይና እናርምና እንሞርድና እንደገና እንጋባ። እንዲያውም ትዳር ለመመስረት አሁን ነው የተሻለው ጊዜ፣ የተሻለው ሁኔታ። ችግሩ በደንብ አብስሎናላ። በእውነቱ እዚህ ላይ አንድ ይቅርታ መጠየቅ አለብኝ። ባለቤቴ ስለሚለው ነገር እጽፋለሁ ብዬ ነበር። ለካስ እርሱ ቃል ያላወቅነው ጥልቅ ነገር አለው። ለዚህ ሲባል ብቻ አንድ የደብዳቤ እድል ስጪኝ። በሶስተኛው ደብዳቤ እነግርሻለሁ። ያንቺው የሆንኩትም የነበርኩትም ምናልባትም የምሆነው።